ሰላም ሰላም፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ እንደምታስታውሱት ባለፈው ተከታታይ ክፍሎች ላይ ስለ እምነት ለማየት እየሞከርን ነው። ደግሞም አንድ አራት ክፍሎች ላይ ብዙ ነገሮች ለማየት ሞክረናል። ዛሬም ደግሞ በአንድ በሌላ ጉዳይ እንነጋገራለን ከእምነት ጋር በተያያዘ ማለት ነው። እንግዲህ ባለፉት ክፍሎች ላይ እንደምታስታውሱ ከሆነ ስንጀምር እምነት ምን ማለት ነው የሚለውን አይተናል። እንደገና ደግሞ እምነት ፈውስና ደህንነት የሚል አይተናል። ከዛ በኋላ ደግሞ እምነትና ፈውስ የሚል አይተናል። ከዛ አራተኛው ክፍል ላይ ደግሞ እምነትና አንደበት የሚል አይተናል። እና ባለፈው እምነትና አንደበት የሚለውን ስናይ እንትን ብለን ነበረ፣ እምነትና ጸሎትን ደግሞ አያይዘን እናያለን ብለን ነበርና ዛሬ ደግሞ ጌታ ይረዳናል፣ እምነትና ጸሎትን አያይዘን ለማየት እንሞክራለን ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንደምታውቁት እንግዲህ መጽሐፍ ቅዱስ ስለ ጸሎት ብዙ ነገሮች ይናገራል። ስለ ጸሎት ከ positioning ጀምሮ የጸሎት positioning እንዴት ነው የሚለውን ይናገራል። እንደገና ደግሞ types of prayer ን ይናገራል። ነገር ግን እኛ እምነትንና ጸሎትን አያይዘን ስለሆነ የምናየው particularly በዛ area ላይ እናያለን። በዚሁ አጋጣሚ ግን ስለ positioning ስንል ምን ማለት ነው positioning የሚለውን ለማወቅ ከፈለጋችሁ ጸሎት አንዳንድ ሰው ተንበርክኮ ይጸልያል። መጽሐፍ ቅዱስ ላይ ተንበርክከው የጸለዩ ሰዎች እናያለን። አንዳንዶች ቆመው ሲጸልዩ እናያለን። አንዳንዶች በደረታቸው ተኝተው ሲጸልዩ እናያለን። አንዳንዶች እጃቸውን አንስተው ሲጸልዩ እናያለን። እነዚህ ሁሉ positioning ኦች ይባላሉ ማለት ነው። የጸሎት አቋሞች፣ አቋቋሞች እንደማለት ነው። ከዛ ደግሞ ስለ types of prayer ወይም ደግሞ የጸሎት አይነቶች ስንነጋገር ደግሞ በጸሎት አይነት ውስጥ ለምሳሌ የምልጃ ጸሎት አለ፣ ጾምና ጸሎት አለ፣ የይቅርታ ጸሎት አለ። ብዙ አይነት ጸሎቶች አሉ። Even though ሁሉም የጸሎት አይነቶች በእምነት የሚደረጉ ቢሆኑም ማለት ነው። ስለዚህ ዛሬ ግን ጸሎትና እምነትን በእምነት መጸለይ ምን ማለት ነው የሚለውን ለማየት እንሞክራለን ከመጽሐፍ ቅዱስ ሀሳብ ተነስተን ማለት ነው። ክብር ለኢየሱስ ይሁን። ከዛ በፊት ግን ማየት ጸሎት ምንድን ነው የሚለውን ስናስብ ጸሎት ከእግዚአብሔር ጋር ያለን ህብረት የሚገለጥበት አንድ means ነው። በጸሎት ከእግዚአብሔር ጋር እናወራለን፣ እንነጋገራለን። ህብረት የምናደርገው በጸሎት ነው ከጌታ ጋር። ስለዚህ ጸሎት ከእግዚአብሔር ጋር relationship እንዳለን የምናሳይበት አንድ አካል ነው ማለት ነው። ስለዚህ አንድ ሰው ሲጸልይ ከእግዚአብሔር ጋር ህብረት፣ ከአንድ ከማይታይ እውነተኛ አምላክ ጋር ህብረት እያደረገ እንደሆነ ነው ማለት ነው። እንደ መጽሐፍ ቅዱስ አማኝ ደግሞ ሁሉን ከፈጠረ፣ ሁሉን ከሚችል፣ ሁሉ ቦታ ከሚገኝ አምላክ ጋር ህብረት እያደረገ ነው ማለት ነው። እንዲሁም ደግሞ በክርስቶስ ኢየሱስ አባታችን ከሆነው ከፈጣሪያችን ከእግዚአብሔር አምላክ ጋር ህብረት እያደረግን እንደሆነ የሚገለጽበት መንገድ ነው ማለት ነው። So አንድ ሰው ሲጸልይ ስናየው ከአንድ ከማይታይ ፈጣሪ ጋር ህብረት እያደረገ ነው ማለት ነው። ስለዚህ ጸሎት relationship ነው ከአምላካችን ከፈጣሪያችን እንዲሁም ከአባታችን ጋር ያለን relationship ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ in prayer ደግሞ in prayer በጸሎት ውስጥ አምልኮ አለ። በጸሎት ውስጥ ዝማሬ አለ። በጸሎት ውስጥ ደግሞ እግዚአብሔርን መጠየቅ መስማት አለ። ስለዚህ እነዚህ ነገሮች ሁሉ ከእግዚአብሔር ጋር ባለን ህብረት ውስጥ የምናደርጋቸው ነገሮች ናቸው ማለት ነው። እግዚአብሔርን በጸሎት መካከል እናመልካለን፣ እናመሰግናለን፣ እግዚአብሔርን glorify እናደርጋለን። ሃሌሉያ። ስለዚህ እነዚህ ሁሉ ከእግዚአብሔር ጋር ህብረት የሌለው ሰው እነዚህን ማድረግ አይችልም። የሚያደርገው ምንድን ነው? Maybe ሊያደርግ የሚችለው ምንድን ነው? እግዚአብሔርን መፈለጉን፣ ፈጣሪን መፈለጉን ሊያሳይ ይችላል። በቃ ፈጣሪ እፈልግሃለሁ በሚል መንፈስ ያንን ፈጣሪን መፈለጉን ሊያሳይ ይችላል። ግን ከእግዚአብሔር ጋር የተዋወቀ ሰው፣ ከእግዚአብሔር ጋር ህብረት ያለው ሰው፣ ከእግዚአብሔር ጋር በክርስቶስ ኢየሱስ አምኖ የታረቀ ሰው ግን የአባትና የልጅ relationship ስላለው ከእግዚአብሔር ጋር በጸሎት ህብረት ማድረግ ይችላል ማለት ነው። Worship ሊያደርግ ይችላል። ስለ ሌሎች ሊማልድ ይችላል። እግዚአብሔር እነዛን ሰዎች እንዲረዳ ማለት ነው። ስለዚህ ጸሎት ከእግዚአብሔር ጋር ህብረት እንዳለን የምናሳይበት አንድ አካል ነው ማለት ነው። በጸሎት ውስጥ ደግሞ ልንረዳ የሚገባው ነገር ምንድን ነው? የአባትና የልጅ relationship የሚለውን ትኩረት ብንሰጠው ደስ ይለኛል። ለምን? ጌታ ኢየሱስ ክርስቶስም የአባትና የልጅ relationship አይነት ስሜት እንዳለው በሚገልጽ መልኩ እናንተ ክፉዎች ሆናችሁ ለልጆቻችሁ መልካም ማድረግ ከቻላችሁ የሰማዩ አባታችሁ እንዴት አብልጦ ብሎ ይናገራል። እና ለምሳሌ ድንጋይ ዳቦ ቢጠይቀው ድንጋይ ይሰጠዋልን? አሳስ ቢጠይቀው እባብን ይሰጠዋልን? ብሏል። So ህብረት ከእግዚአብሔር ጋር የአባትና የልጅ ህብረት ስላለን ነው እግዚአብሔርን የምንጠይቀው ማለት ነው። አንድ ልጅ የአካባቢውን ሰው እየሄደ ልብስ ግዛልኝ አይልም፣ ወይም ደግሞ የሚያስፈልገውን ነገር አሟላልኝ አይልም። የሚሄደው ወደ አባቱ ነው። ስለዚህ የአባትና የልጅ relationship የሚለውን በዚህ ልንረዳው እንችላለን ማለት ነው። Like ወላጆቻችን፣ የቅርብ ወላጆቻችን አባት እናትን እንደሆነ ቀርበን የሚያስፈልጉንን ነገሮች የምንጠይቀው like ልክ እንደዚሁ እግዚአብሔርንም ደግሞ የሚያስፈልገን ነገር በጸሎት እንጠይቃለን። Like በአባትና በልጅ relationship ማለት ነው። ምክንያቱም በክርስቶስ ኢየሱስ ላመኑት ለነሱ ለተቀበሉት ይላል። በስሙ ላመኑት ለተቀበሉት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለሚል በዛ በልጅነት ስልጣናችን ከእግዚአብሔር ጋር የቅርርብ ህብረት ማድረግ እንችላለን ማለት ነው። Praise God፣ ሃሌሉያ። ስለዚህ የአባትና ልጅ እንዳለን፣ relationship እንዳለን ጥብቅ መረዳት ሊኖረን ይገባል ማለት ነው። ሃሌሉያ። ከዛ ውጭ ደግሞ በደንብ እንደ ክርስቲያን ልናስተውለው የሚገባው ነገር አሁን types of prayer አሉ፣ ብዙ አይነት ጸሎቶች አሉ እና የእምነትን ጸሎት ምንድን ነው ልዩ የሚያደርገው? Of course ብዙዎቹ ጸሎቶች በእምነት ነው የሚጸለዩት። ግን በእምነት ጸሎት ውስጥ አንድ የምንረዳው ነገር አለ። ምንድን ነው? ነገሮችን ሳናይ የምንቀበልበት ስለሆነ ነው። አንድ የእግዚአብሔር ሰው ሲናገሩ ጸሎት ምን ልዩነት አለው? ጸሎት ጸሎት ነው። ሁሉም ጸሎት አንድ ነው። ምንድን ነው ልዩነቱ የሚል ጥያቄ ተጠይቀው ሲናገሩ ምናሉ? የሰጡት example ምንድን ነው? አዎ ስፖርቶችም ሁሉ ስፖርት ናቸው። ነገር ግን የሁሉም ህጎች አንድ አይደለም። ስፖርት ስፖርት ስለሆነ ሁሉም አንድ አይነት ህግ አላቸው ማለት አይደለም። ቮሊቦል ሜዳ ውስጥ በ basketball ህግ አንጫወትም፣ ወይም ደግሞ basketball ን በእግር ኳስ ህግ እንደማንጫወተው ሁሉ ልክ እንደዚሁ ማለት ነው። እያንዳንዱ የጸሎት እንትኖች ለምሳሌ የምልጃ ጸሎት የራሱ እንትን አለው። የመቃተት ጸሎት አለ። እንደገና ደግሞ በእምነት የሚጸለይ ጸሎት አለ። ስለዚህ እነዚህ ሁሉ የተለያየ አካሄድ አላቸው ማለት ነው። ጾምና ጸሎት አለ። ለምሳሌ ጌታ ኢየሱስ ክርስቶስ ደቀ መዛሙርት ሊያወጡት ስላልቻሉት አጋንንት ሲጠይቃቸው ይህ በጾምና በጸሎት ካልሆነ አይወጣም ያላቸው አሉ። ስለዚህ there are types of prayers። ነገር ግን የእምነትን ጸሎት ስንመለከት ግን አንድ የምንጠቀማቸው ቃላቶች አሉ ሀሳቡን የሚገልጹልን ማለት ነው። ስለዚህ እነዛን እናያለን ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ነገር ግን አስቀድመን ኢየሱስ ክርስቶስ ስለ ጸሎት ምን ብሏል የሚለውን እስኪ እናያለን። ጌታ ኢየሱስ ክርስቶስ ባስተማረባቸው ቦታዎች ላይ ስለ ጸሎት ምን ምን ብሏል? ለምሳሌ ሉቃስ 19:46 ላይ ምን ይላል? ቤቴ የጸሎት ቤት ይባላል ተብሎ ተጽፏል ይላል። ስለዚህ የእግዚአብሔር ቤት ማለት አሁን ላይ አማኞች የእግዚአብሔር ቤት ናቸው። አታውቁም ወይ የመንፈስ ቅዱስ ማደሪያ የእግዚአብሔር ቤተ መቅደስ መሆናችሁን ስለሚል እንደ ግለሰብ ማለት ነው የእግዚአብሔር ቤተ መቅደስ ሆነናል። በህብረት ደግሞ ቤተ ክርስቲያን ሆነናል። እንደ ግለሰብ እኔ የእግዚአብሔር ቤተ መቅደስ ነኝ፣ የመንፈስ ቅዱስ ደግሞ ማደሪያ ነኝ። ስለዚህ I am a house of prayer ማለት ነው። ስለዚህ በውስጤ ጸሎት አለ፣ የጸሎት መንፈስ በውስጤ አለ ማለት ነው። ስለዚህ እንደ እግዚአብሔር ቤት ጌታ ኢየሱስ ክርስቶስ ከተናገረው የምንረዳው ምንድን ነው? We are house of prayers፣ የጸሎት ቤቶች ነን እኛ እንደ አማኝ ማለት ነው። ጸሎት እንጸልያለን፣ ከእግዚአብሔር ጋር ህብረት እናደርጋለን፣ እግዚአብሔርን እንጠይቃለን፣ ስለ ሌሎች እንማልዳለን፣ ብዙ እናደርጋለን። ለምን? የጸሎት ቤት ስለሆነን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ቤቴ የጸሎት ቤት ይባላል ብሎ ስለተናገረ ራሳችንን እንደ ጸሎት ቤት ልናየው ይገባል ማለት ነው። እዚህ ጋር ግን ሳወራ ረጅም ጸሎት ስለማድረግ ወይ አጭር ጸሎት ስለማድረግ ሳይሆን just ስለመጸለይ ነው የማወራው።
አንዳንድ ሰው ረጅም ጸሎት ሊጸልይ ይችላል። አንዳንድ ሰው short prayer ሊያደርግ ይችላል። ግን ሁለቱም እየጸለዩ ነው፣ ከእግዚአብሔር ጋር ህብረት እያደረጉ ነው። አንዱ ረጅም ስለጸለየ አጭር የጸለየውን ሰውዬ አንተ እየጸለይክ ነው ማለት አይቻልም፣ ማለት አይችልም። ከእግዚአብሔር ጋር ያለውን relationship judge የሚያደርገው እግዚአብሔር ስለሆነ ማለት ነው። ክብር ለኢየሱስ ይሁን። ሌላ ጌታ ኢየሱስ ክርስቶስ ከተናገራቸው ነገሮች አንዱ ደግሞ ምንድን ነው? ማንኛውንም በጸሎት የምትጠይቁትን ነገር እንደተቀበላችሁት አድርጋችሁ እመኑ ይላል። ዛሬ ከምናያቸው ክፍሎች አንዱ ይሄ ነው። ሃሌሉያ። ስለዚህ በጸሎት የምንጠይቀውን ነገር እንደተቀበልን ማመን። ባለፈው እምነትን የሚገልጹ ሶስት ቃላቶች እንዳሉ በእንግሊዝኛው መጽሐፍ ቅዱስ ነግሬያችኋለሁኝ። Believe፣ trust እና faith የሚል ማለት ነው። ስለዚህ እዚህ ጋር እምነት believe በሚለው ቃል ተገልጿል። ስለዚህ እግዚአብሔርን በጸሎት በምንጠይቅ ሰዓት ማመን እንዳለብን ጌታ ኢየሱስ ክርስቶስም ተናግሯል። እንዲሁም ደግሞ ማርቆስ 11:24 ላይ ስትጸልዩ እመኑ ይላል። በጸሎት የምትናገሩት ነገር እንዲሆንላችሁ አድርጋችሁ እመኑ ብሎ ተናግሯል። ስለዚህ በጸሎት የምንጠይቃቸው ነገሮች ሳናያቸው ሳይገለጡ እንደተደረጉ አምነን መቀበል አለብን፣ በምስጋና ውስጥ ማለት ነው። እስከምናይ እነዛ ነገሮች ሆነው እስከምናይ መጠበቅ የለብንም ለማመን እንደሆኑ። ክብር ለኢየሱስ ክርስቶስ ይሁን። እንዲሁ ደግሞ ማቴዎስ 6:6 ላይ ጌታ ኢየሱስ ክርስቶስ ሲናገር ስትጸልዩ ይላል በጓዳችሁ ግቡ፣ በራችሁንም ከጀርባችሁ ዝጉ፣ በሰማይ በስውር ለሚያይ አባታችሁ ጸልዩ ብሎ የተናገረው ነገር አለ። So this ይሄ የሚያሳየን ምንድን ነው? ጸሎት more of የ private ነገር እንደሆነ ነው። አንድ ሰው በግሉ የሚያደርገው ከእግዚአብሔር ጋር በግሉ የሚያደርገው ነገር እንጂ ለታይታ የሚደረግ ነገር እንዳልሆነ የሚያሳይ ቃል ተናግሯል። ስለዚህ ሰዎችን በአደባባይ ሲጸልዩ ስላላየናቸው እየጸለዩ አይደለም ብለን መናገር የለብንም ማለት ነው። ምክንያቱም ከጌታ ኢየሱስ ክርስቶስ ንግግር የምንረዳው ጸሎት private ነው። Even though public ላይም እናደርገዋለን ስንሰበሰብ ማለት ነው። በአደባባይ አትጸልዩ ለማለት አይደለም። ነገር ግን more private ነው። ልባችንን የሚያውቅ ሁሉን ነገር በስውር ያለውን ነገር የሚያውቅ አምላካችን ጋር በስውር የምናደርገው ህብረት መሆኑን ለመግለጽ ነው። ወደ ጓዳው ይግባ፣ በሩንም ከጀርባው ይጸልይ፣ ከዛም በኋላ ምን ይላል? ይመለስለታል ይላል። ይህን ክፍል ባነበው ደስ ይለኛል። ማቴዎስ 6:6 ላይ ያለውን ክፍል I think በደንብ ማወቅ አለብን፣ public እንዳልሆነ ጸሎት ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። Matthew 6:6 እንደዚህ ይላል። የተራራው ስብከት የሚባሉት ክፍሎች ውስጥ ነው ይህ ነገር ያለው። በተራራው ስብከት ላይ ጌታ ኢየሱስ ክርስቶስ ስለ መጸለይ ተናግሯል፣ ስለ መጾም ተናግሯል። So ስለ ጸሎት ከተናገራቸው ክፍሎች ውስጥ 5 ላይ እና 6 ላይ ያለውን እናየዋለን ማለት ነው። ስትጸልዩ እንደ ግብዞች አትሁኑ፣ እነርሱ ለሰዎች ለመታየት ሲሉ በየምኩራቡና በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉና፣ እውነት እላችኋለሁ ሙሉ ዋጋቸውን ተቀብለዋል ይላል። አንተ ግን ስትጸልይ ወደ ክፍልህ ግባ፣ በሩንም ዘግተህ በስውር ወዳለው ጸልይ፣ በስውር የተደረገውን የሚያይ አባትህም ዋጋህን ይከፍላል ይላል። So ጸሎት more of private ነው ማለት ነው። በግላችን የምናደርገው ነገር ነው። ከእግዚአብሔር ጋር ባለን ህብረት የምናደርገው እንጂ ለታይታ የሚደረግ እንዳልሆነ ጌታ ኢየሱስ ክርስቶስ እዚህ ላይ አጽንቶ ይናገራል ማለት ነው። እንደገና እዚሁ ክፍል ላይ ማቴዎስ 6:7 ላይ ጌታ ኢየሱስ ክርስቶስ ሲናገር ምን ብሏል? መደጋገምን አታብዙ ብሏል። አንድን ነገር መደጋገም በቃ አታብዙ ይላል። በቃ ትክክለኛ ጸሎት አይደለም አንድን ነገር መደጋገም ማለት ነው። ስለዚህ እሱንም ክፍል ይሄንን መደጋገምን የሚያደርጉት አህዛቦች ናቸው ብሎ ተናግሯል ጌታ ኢየሱስ ክርስቶስ። ስለዚህ እሱንም ክፍል እናየዋለን። እነዚህ like እንደ መመሪያ ልናያቸው ይገባል። በስውር መጸለይና እንደገና ደግሞ ቃላትን አለመደጋገም። ሃሌሉያ። እንደዚህ ይላል ማቴዎስ 6:7 ላይ ስትጸልዩ ከንቱ ቃላት በመደጋገም ጸሎታቸው የሚሰማላቸው እንደሚመስላቸው አህዛብ ነገራችሁን አታስረዝሙ ይላል። ሃሌሉያ። አማርኛው አታስረዝሙ ነው የሚለው፣ አትደጋግሙ። ስለዚህ በመደጋገም የሚሰሙ የሚመስላቸው ሰዎች አሉ። ስለዚህ እንደዛ አታደርጉ እያለ ጌታ ኢየሱስ ክርስቶስ ይናገራል ማለት ነው። ጌታ ኢየሱስ ክርስቶስ እንግዲህ ስለ ጸሎት በደንብ ያውቃል። ስለዚህ እነዚህን ነገሮች ማስተካከል እንዳለብን ከማሳየት ነው የጀመረው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ አንደኛ በስውር መጸለይ ያለብን፣ ሁለተኛ ደግሞ መደጋገም የለብንም ቃላትን ማለት ነው። So አሁን ወደ እምነት ጸሎት ስንመጣ ቅድም ያነሷቸውን ሁለት ክፍሎች በደንብ እናያለን ማለት ነው። ማቴዎስ 21 22ን እና ማርቆስ 11 24 ላይ ያለውን ከያዕቆብ መልእክት ጋር አያይዘን እናየዋለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እሱን ክፍል አነበዋለሁ ማለት ነው። ማቴዎስ 21 22 እንደዚህ ይላል። እንግዲህ የዚህ የእምነት foundation verse ኣችን ዕብራውያን 11 1 ነው። እምነት የማናየውን ነገር የሚያስረዳ ተስፋ ያደረግነውንም ነገር የሚያረጋግጥልን ነው የሚለው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እምነት የማናየውን ነገር የሚያስረዳ ተስፋ ያደረግነውንም ነገር የሚያረጋግጥልን ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ እንደ መሰረት ልንይዘው ይገባል፣ ስለ እምነት ስናወራ ማለት ነው። በእምነት መጸለይንም ስናነሳ ይሄ ሀሳብ ሁልጊዜ ጭንቅላታችን ውስጥ መኖር አለበት። እምነት የማናየውን አሁን ለምሳሌ ጸልየን መቀበላችንን በእምነት ነው የምናረጋግጠው። አላየንም። የማናየውን ነገር የሚያስረዳ የሚለው ለዚህ ነው። ተስፋም ደግሞ የምናደርገው ጸሎታችን እንደተመለሰ ነው። እሱንም የሚያረጋግጥልን ለማለት ነው። በእምነት ስለ መጸለይ ስናነሳ ማለት ነው። ክብር ለኢየሱስ ይሁን። ማቴዎስ 21 22 ላይ ያለውን ቃል ስናይ እንደዚህ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ማቴዎስ 21 22፣ 21 22። እምነት ካላችሁ ይላል ጌታ ኢየሱስ ክርስቶስ ሲናገር፣ እምነት ካላችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ይላል። እንግሊዝኛው ቃል የሚለው ምንድን ነው? And everything you ask in prayer believing፣ አምናችሁ የምትጸልዩት ነገር ይላል። ሃሌሉያ፣ ትቀበላላችሁ ይላል። ስለዚህ ስንጸልይ ዝም ብለን በቃ በልምድ ነው ወይ የምናደርገው? በቃ መጸለይ በቃ ልምድ ሆኖብን ነው የምናደርገው ወይስ really የጸለይኩት ጥያቄ፣ በጸሎት የምጠይቀው ጥያቄ ስለሚመለስልኝ በቃ በጸሎት መጠየቅ አለብኝ በሚል biblical concept ነው ወይ የማደርገው? ምክንያቱም መጽሐፍ ቅዱሳዊ ሀሳብ ነው። ይመለስልኛል ብለህ ጸልይ የሚለው ሀሳብ መጽሐፍ ቅዱሳዊ ነው። ስጸልይ ይመለስልኛል፣ በቃ የጸሎቴን መልስ አገኛለሁ ብዬ ነው የምጸልየው እንጂ ዝም ብዬ wonder እያደረግኩ ይመለስ ይሆን አይመለስ ይሆን እያልኩ አይደለም የምጸልየው። ስለዚህ ይሄንን እንደ መርህ ልናውቀው ይገባል። በእምነት መጸለይ ማለት እርግጠኛ ሆኜ መልሱን አገኛለሁ ብዬ ማለት ነው። እንዳልኳችሁ ስለ ጸሎት ስናስብ ዝም ብለን ደግሞ መጸለይ፣ ከመስመር የወጣ ጸሎትም መጸለይ እንደሌለብን መጽሐፍ ቅዱስ ይናገራል። እንደ ፈቃዱ አንዳች ብትለምኑ ይላል አንደኛ ዮሐንስ መልእክት ላይ፣ እንዲደረግላችሁ ይደረግላችኋል ይላል። እንደ ፈቃዱ ብትለምኑ፣ እንደ ፈቃዱ ብንለምን እንዲሰማን እናውቃለን። ከሰማን ደግሞ መልሳችንን እንደተቀበልን እናውቃለን ይላል። ሃሌሉያ። If we ask anything according to his will ማለት ነው። ከመጸለይ በፊት የጸለይኩት ጸሎት እንደ ፈቃዱ ነው ወይ የሚለውን ማወቅ አለብኝ። የእግዚአብሔር ፈቃድ መሆኑን ለማወቅ ደግሞ በቃሉ ውስጥ የእግዚአብሔር ፈቃድ ምን እንደሆነ ስለምናውቅ ከዛ ተነስተን እንደ ቃሉ የሆነ ጸሎት እንጸልያለን ማለት ነው። እንደ ቃሉ የምንጸልያቸው ማንኛውም ጸሎቶች እንዲመለሱልን እናውቃለን። It's a matter of time ማለት ነው። ነገር ግን ልክ ከጸለይኩ በኋላ መልሴን እንደተቀበልኩኝ አምኜ ነው ማደርገው ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ በጸሎት በእምነት አምናችሁ የምትለምኑትን ሁሉ እንደምትቀበሉ ብታምኑ ትቀበላላችሁ የሚለው ቃል ጌታ ኢየሱስ ክርስቶስ ራሱ የተናገረ ነው። ስለዚህ በእምነት መጸለይ የሚለው ቃል ከዚህ ጋር የተያያዘ ነው ማለት ነው። ስንጸልይ ሁልጊዜ በእምነት እንደ ፈቃዱ፣ ለምሳሌ አንድ ሰው ስለ ፈውስ የሚጸልይ ከሆነ እግዚአብሔር እንደሚፈውሰው የእሱ መፈወስ የእግዚአብሔር ፈቃድ እንደሆነ ማወቅ አለበት። የእግዚአብሔር ፈቃድ ከሆነ ደግሞ ፈውሱን እንደሚቀበል እርግጠኛ ያደርገዋል ማለት ነው። ወይ anything ስለ provision ሊሆን ይችላል። የሚያስፈልጋችሁን ሁሉ ይሞላባችኋል የሚል ቃል ስላለ፣ ሃሌሉያ። በመዝሙርም ላይ ደግሞ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ተብሎ ስለተጻፈ እግዚአብሔርን ስለ provision ብጠይቅ እንደሚመልስልኝ አምናለሁኝ። ስለዚህ ካመንኩ ደግሞ መልሴን ተቀብያለሁኝ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እንደ ፈቃዱ መጸለይ ማለት ይሄ ነው። እንደ ፈቃዱ ከጸለይን ደግሞ መልሳችንን እንቀበላለን። ለዚህ ነው በእምነት የምትጸልዩትን ሁሉ እንደምትቀበሉ እመኑ ትቀበላላችሁ የሚለው ማለት ነው። ክብር ለኢየሱስ ይሁን። ከዛ ማርቆስ 11:24 ላይ ደግሞ ያለውን ክፍል እናያለን ማለት ነው። ማርቆስ 11:24። ሃሌሉያ፣ እግዚአብሔር መልካም ነው። ማርቆስ 11:24 ላይ እና ይሄ ማርቆስ 11:24 ላይ ያለው ክፍል by the way ከበለሲቷ ዛፍ ጋር የተያያዘ ነው። እና ጌታ ኢየሱስ ክርስቶስ በበለሲቷ ዛፍ ላይ ፍሬ አላገኘባትም፣ ረገማት፣ ከዛ ደረቀች። ሲመለሱ ጴጥሮስ የረገማት ዛፍ ደርቃ አያት። ከዛ ጌታ ኢየሱስ ክርስቶስን ጌታ ሆይ ያቺ የረገምካት ዛፍ ደርቃለች አለው። ከዛ በኋላ ነው ይሄ የጸሎት conversation የመጣው ማለት ነው። በማግስቱ ጠዋት በመንገድ ሲያልፉ በለሲቱ ከነስሯ ደርቃ አዩ። ጴጥሮስም ነገሩ ትዝ አለውና ኢየሱስን መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። ሃሌሉያ፣ have faith in God። በእግዚአብሔር እመኑ። እውነት እላችኋለሁ ማንም ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢለውና ይህንንም በልቡ ሳይጠራጠር ቢያምን ይሆንለታል። ስለዚህ አለ። አያችሁ ጌታ ኢየሱስ ክርስቶስ he was walking፣ ከዛ ዛፏ ላይ ፍሬ ፈለገባት፣ የለም ረገማት። So አንዳንድ ጊዜ የምንናገራቸውን ነገሮችም እንድናስተውል የሚያደርግ ነው። Like እግዚአብሔር ከንግግራችን ጋር እንዳለም ልናስተውል ይገባል። አንዳንዴ በቀላሉ የምንናገራቸው ነገሮች ሊሆኑ እንደሚችሉ፣ ሃሌሉያ። ምክንያቱም አንዳንድ ጊዜ by faith ነው የምንናገረው ሳናውቀው እና ያ ነገር ይበቅላል። ስለዚህ የምናምነው አንደኛ ባለፈውም ስነግራችሁ ምን ብያለሁ ስለ አንደበት፣ እዚህ ጋር አሁን ስለ አንደበትም ነው የሚናገረውና ምን ብያችሁ ነበረ? ትክክለኛ አስተሳሰብ ካለን ትክክለኛ እምነት ይኖረናል፣ ትክክለኛ ንግግር ይኖረናል ብያለሁ። እንደ መንፈሳዊ ሰው ግን ሁልጊዜ faith ስላለን እምነት active ስለሆነ በውስጣችን wrong ነገሮችን እንዳንናገር መጠንቀቅ አለብን ማለት ነው። ምክንያቱም out of faith የምንናገራቸው ነገሮች ሊሆኑ ስለሚችሉ ማለት ነው። ስለዚህ አንዳንድ ጊዜ በቃ በእምነት ንዴትም ተጨምሮበት ሊሆን ይችላል። በእምነት አንዳንድ ነገሮችን ልንናገር እንችላለን። ልጆች ላይ ሊሆን ይችላል። የሆነ ብቻ እንትን ላይ ሊሆን ይችላል። እንጠቀመዋል እንደዛ አይነት ቃላቶች ማለት። ስለዚህ እነዛ ነገሮች ሊሆኑ እንደሚችሉ ማሰብ እንዳለብን የሚያሳይ ክፍል ነው እና ስለምንናገራቸው ነገሮች መጠንቀቅ አለብን። ምክንያቱም ጸሎት እግዚአብሔርን በመጠየቅ ውስጥ ብቻ የሚገለጥም ሳይሆን in our daily life ከምንናገራቸው ነገሮችም ጋር የተያያዘ እንደሆነ ማስተዋል አለብን ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ጌታ ኢየሱስ ክርስቶስ አብረው እየሄዱ እያለ ስላደረገው ነገር ነው መነሻው። ከዛ ግን ከጸሎት አያይዞ በጸሎት የምትለምኑትን ሁሉ እንደተቀበላችሁት አድርጋችሁ ብታምኑ ይሆንላችኋል ይላል። ሃሌሉያ። ስለዚህ በጸሎት የምንለምነው ነገር እንደሚሆንልን አስቀድመን እውቀቱ ሊኖረን ይገባል እንጂ ጸሎት ልምድ ስለሆነ የምናደርገው ነገር አይደለም። እኔ አንድ በጣም በብዛት ሰዎች በጸሎት ህብረት የሚያደርጉበት ቦታ ሄጄ በቃ የሆነ observe አደረግኩኝ ማለት ነው። I'm not judging፣ ግን ዝም ብሎ observe ታደርጋላችሁ ሰዎች specially ድምፃቸውን አሰምተው የሚጸልዩ ከሆነ ማለት ነው። እና አንዳንዱ የሚሉት ነገር ጥያቄ ይፈጥርባችኋል እና ዝም ብሎ በቃ tradition ስለሆነ ብቻ እንደሚያደርጉት ታውቃላችሁ። እና ሰዎችን ከንግግራቸው በቃ ልምድ ስለሆነባቸው እያደረጉት እንደሆነ ታስተውላላችሁ። ምክንያቱም the way they use their words ትክክል አይደለም። ቃላት አጠቃቀማቸው ትክክል አይደለም። ዝም ብሎ በቃ ወይ ማልቀስ ሊሆን ይችላል፣ ወይ ማልቀስ እኮ ጥሩ ነው። ማልቀስ ስሜትን ይገልጻል። ነገር ግን ትክክለኛ ያልሆኑ አለማልቀሶች፣ ትክክለኛ ያልሆኑ ማልቀሶች ልክ ናቸው ብዬ አላስብም እኔ ምንም ቢሆን ማለት ነው። So በቃ አንዳንድ ነገር ዝም ብሎ መጠቀም፣ አንዳንድ ቃላቶችን ዝም ብሎ መጠቀም፣ ከእምነት ያልሆኑ ቃላቶችን ትክክል አይደለም። ስለዚህ እንደ አማኝ ግን ልክ ከእግዚአብሔር መልስ እንደሚቀበል ሰው የሆነ ንግግር በጸሎታችን መናገር መልካም ነው። ስለዚህ እነዚህ ሁለት ክፍሎች ይህንን ያስረዳሉ። ሌላው ደግሞ ምንድን ነው? ቅድም ያልኳችሁ አሁን ለምሳሌ አንዳንድ observe ስታደርጉ የሰዎችን ጸሎት ዝም ብሎ መደጋገም ያልኳችሁ አለ። በቃ የማያልቁ መደጋገሞች ያሉባቸው ጸሎቶች አሉ። በቃ እንዴ እነዚህ ጸሎቶች እስከ ዛሬ አልተመለሱም እንዴ እንድትሉ የሚያደርጓችሁ። አንዴ እኮ ከጸለያችሁ በእምነት መጠበቅ ነው የሚጠበቅባችሁ። ነገር ግን ዝም ብሎ መደጋገም፣ የማያልቅ መደጋገም ውስጥ ከገባችሁ ቆም ብላችሁ ማሰብ አለባችሁ። ምክንያቱም ጌታ ኢየሱስ ክርስቶስ ማቴዎስ 6:7 ላይ ስትጸልዩ ዝም ብሎ ቃላቶችን አትደጋግሙ ስላለ ማለት ነው። እንደዚህ የሚያደርጉት አሕዛቦች ናቸው ስላለ ማለት ነው። ስለዚህ በማስተዋል ጸሎት በማስተዋልና በእውቀት የሚደረግ ነገር ነው። ክብር ለኢየሱስ ይሁን። ሃሌሉያ። የያዕቆብ መልእክት ላይ ያልኳችሁ ክፍል ምንድን ነው? ማንም ጥበብ ቢጎድለው ይላል ሳይሰስት በልግስና የሚሰጠውን እርሱን ይጠይቅ ይላል። ሃሌሉያ። ነገር ግን ሲጠይቅ በእምነት ይጠይቅ ይላል። ሃሌሉያ። እምነት አንደኛ አቋማችንን የሚያሳይ ነው። እዚህ ክፍል ላይ ያዕቆብ በመልእክቱ የተናገረው ክፍል ላይ ልክ ይህን ከተናገረ በኋላ ያለው ነገር አለ። በሁለት ሐሳብ የሚወላውል ሰው ከእግዚአብሔር ዘንድ አንዳችን ነገር አይቀበልም ይላል። ይሆንልኛል አይሆንልኝም እያልኩ ሳይሆን የምጸልየው በቃ እግዚአብሔር ጥበብን ይሰጠኛል ብዬ ነው ማለት ነው። በአንድ ሐሳብ ነው እቀበላለሁ ጥበብን ብዬ ነው የምጸልየው እንጂ ይሰጠኝ አይሰጠኝም በሁለት ልብ እያመላም እኮ አንዳች አልቀበልም። ነገር ግን በጽናት በቃ ፈውስም ከሆነ ፈውሴን እቀበላለሁ ብዬ ጸንቼ እንጂ አልቀበልም የሚለውን ነገር ቁጭ አድርጌ አይደለም። በቃ እቀበላለሁኝ፣ እግዚአብሔርን provision ጠይቄዋለሁ ያቀርብልኛል ብዬ ሳላወላውል በእምነት መጸለይ እንደዚህ ነው። ልክ በእምነት ከጸለያችሁ በኋላ እኮ እግዚአብሔርን እየጠበቃችሁ እያለው አንዳንድ ሰው መጥቶ discourage የሚያደርግ ቃል ሊነግራችሁ ይችላል። ግን ያን ቃል ከሰማችሁ በኋላ ጥርጣሬ ውስጣችሁ ገብቶ ደግሞ ድጋሚ በሁለት ሀሳብ የምትሆኑ ከሆነ ያ መጠበቃችሁን ይጎዳዋል። ምክንያቱም አምናችሁ እንደተቀበላችሁ እንዲሁ ደግሞ መጠበቅ ስላለባችሁ ማለት ነው። ስለዚህ ለዚህ ነው ያዕቆብ በመልእክቱ እንደውም ክፍሉን እናነበው እንደዚህ ይላል። የያዕቆብ መልእክት እንደዚህ ይላል። ከናንተ ያዕቆብ መልእክት ምዕራፍ 1 ከቁጥር 5 ጀምሮ ነው። ከናንተ ማንም ጥበብ ቢጎድለው ይላል ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ እርሱም ለእርሱም ይሰጠዋል ይላል። ዳሩ ግን ሳይጠራጠር በእምነት ይለምን። አያችሁ፣ ዳሩ ግን ሳይጠራጠር። ስትጸልዩ እየተጠራጠራችሁ መጸለይ የለባችሁም። መጀመሪያ ከመጸለያችሁ በፊት ሊያጠራጥሯችሁ የሚሉትን ነገሮች በቃሉ ማስወገድ አለባችሁ። ሃሌሉያ። ቃሉን በቃ እንዳትጠራጠሩ የሚያረጓችሁን የእግዚአብሔር ቃላት መሞላት አለባችሁ ማለት ነው። ስለዚህ ሳይጠራጠር በእምነት ይለምን ካለ በኋላ የሚጠራጠር ሰው አያችሁ፣ ቅድምም ብያችኋለሁ፣ እፈወስ ይሆን አልፈወስ ይሆን የሚለው ጥርጣሬን ያሳያል ማለት ነው። የሚጠራጠር ሰው በሁለት ሐሳብ ይዋልላል የሚለው ለዛ ነው። ሲቀጥል ምን ይላል? ምክንያቱም የሚጠራጠር ሰው ይላል በንፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው። ያ ሰው ከጌታ አንዳች ነገር አገኛለሁ ብሎ አያስብ ይላል። እርሱም በሁለት ሐሳብ የተያዘ አያችሁ፣ እፈወሳለሁ አልፈወስም፣ በሁለት ሐሳብ የተያዘ እግዚአብሔር የሚያስፈልገኝን ይሞላብኛል አይሞላብኝም፣ ይሳካልኛል፣ በሁለት ሐሳብ የተያዘና በመንገዱ ሁሉ የሚወላውል ነው ይላችኋል። በቃ ተቀብያለሁ ተመልሶልኛል ምናምን ካላችሁ በኋላ ቆይቶ ደግሞ በጥርጣሬ እንጃ ይሆን ይሆን ምናምን ሊላችሁ ይችላል። ስለዚህ በሁለት ሀሳብ የተያዘ ነው ይላል። ማዕበል እንዲህ የሚገፋው ነው፣ በነፋስ የሚገፋው ነው ይላል። ስለዚህ በቃ ወይ እፈወሳለሁ ከሆነ እፈወሳለሁ ነው። እንደተፈወሳችሁ የሚያሳውቋችሁን ቃላት ማጥናት አለባችሁ ከቃሉ ማለት ነው። እንዳልኳችሁ ጸሎት በእውቀት የሚደረግ ነገር ነው። በእውቀት የሚደረግ ነገር ባይሆን ጌታ ኢየሱስ ክርስቶስ ስለ ጸሎት አያስተምርም ነበር። ደቀ መዛሙርትም እኮ ጌታን ስለ ጸሎት አስተምረን ብለውታል። ስለዚህ በእውቀት ስለሚጸለይ ነው የጸሎት ትምህርት ያስፈለገው ማለት ነው። ስለዚህ ከነዛ አንዱ ደግሞ በእምነት መጸለይ ነው። ስለዚህ በእምነት ስንጸልይ ጥርጣሬን ማስወገድ አለብን። ጥርጣሬን የምናስወግደው ደግሞ በቃሉ ነው። ከመጸለያችን በፊት በዛ በምንጸልይበት ጉዳይ ላይ የእግዚአብሔር ሐሳብ ምንድን ነው የሚለውን ማወቅ አለብን ማለት ነው። ክብር ለኢየሱስ ይሁን። እንደዚህ የምናደርግ ከሆነ በእምነት የምንጸልያቸው ጸሎቶች እንቀበላቸዋለን፣ አንጠራጠርም። ለዚህ ነው ኤልያስ ሲጸልይ እዚሁ ክፍል ላይ ነው ያዕቆብ መልእክት ላይ ኤልያስ ሲጸልይ ዝናብ እንዳይዘንብ ጸለየ ይላል። አልተጠራጠርም። እኛ እኮ ዝናብ እንዳይዘንብ ሁላ ጸለየ ማንም እኔ እንጃ በዚህ ዘመን የሚጸልይ ሰው አለ ብዬ አላስብም። በወቅቱ ግን it was important እና ፀሐይ ዝናብ እንዳይዘንብ ኤልያስ ጸለየ። ምን አይነት ድፍረት ነው! ምን አይነት መታመን ነው! ጸለየ፣ እንትን አላለም። ለዛውም ሲጸልይ ከቃሌ በስተቀር ዝናብ አይዘንብም፣ እኔ ይዝነብ ስል ነው የሚዘንበው ብሎ ነው የጸለየው። ከዛ 3 ዓመት አልዘነበም ይላል። ከዛ ደግሞ እንዲዘንብ ጸለየ፣ ዘነበ ይላል። አያችሁ በእግዚአብሔር ላይ ያለው መታመን፣ ሃሌሉያ። ስለዚህ እንደዛ አይነት መታመን የምናገኘው ደግሞ ከቃሉ ነው። የእግዚአብሔር እምነት የሚመጣው የእግዚአብሔርን ቃል ከመስማት ነው ይላል ሮሜ ላይ ማለት ነው። ሮሜ 10 ላይ እምነት ከመስማት ይመጣል ስለሚል የእግዚአብሔርን ቃል ደጋግመን መስማት አለብን። ለራሳችንም ጮክ ብለን ማንበብ አለብን እንድንሰማው፣ ስናወራው እንድንሰማው ማለት ነው። ስለዚህ የእግዚአብሔርን ቃል በማንበብ፣ በማጥናት፣ የእግዚአብሔርን general will በመመርመር፣ ሃሌሉያ። የእግዚአብሔር general will ምንድን ነው? የእግዚአብሔር ደግሞ እንደገና individually ለእኛ ያለው ሀሳብ ምንድን ነው የሚለውን ከቃሉ ፈትሸን ማግኘት አለብን። እነዚህን ካገኘን ለመጸለይ አንቸገርም። ጥርጣሬን አስወግደን ነው የምንጸልየው እንጂ በጥርጣሬ ተሞልተን አንጸልይም። ለዚህ ነው አሁን ብዙ ሰዎች ጸልዩልን ምናምን ይሏችሁና they doubt that በቃ የጸለያችሁላቸው ነገር እንኳን እንደሚሆን እየተጠራጠሩ ነው የሚንበረከኩት። ስለዚህ ለነዛ ሰዎች ከመጸለያችሁ በፊት ከእግዚአብሔር ቃል ለነሱ የእግዚአብሔር ፈቃድ ምን እንደሆነ ማሳየት አለባችሁ። በደንብ በቃ በቃሉ እምነታቸው እስኪመጣ ድረስ ለነዛ ሰዎች መንገር አለባችሁ። አንዳንድ ሰዎች ዝም ብላችሁ ልትጸልዩላቸው አይገባም። ምክንያቱም የቃሉ እውቀት ስለሌላቸው የምትሉት ነገር እንደሚሰራ ላይረዱ ይችላሉ። ስለዚህ ከዛ በፊት አስቀድማችሁ መናገር አለባችሁ ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ይህንን ይመስላል። ስለ ጸሎት ለብቻው ጌታ ቢፈቅድ እንሰራለን፣ ስለ ጸሎት ብቻ ማለት ነው። አሁን ግን በትንሹ እምነትና ጸሎትን አያይዘን ለመስራት ስለሆነ ይሄን ያህል ካልኩኝ ይበቃል። እግዚአብሔር ይረዳናል። ስለ ጸሎት እንድናስተውል፣ በእምነት መጸለይ ምን እንደሆነ እንድናስተውል ብዙ example ኦች አሉ መጽሐፍ ቅዱስ ላይ በእምነት ጸልየው የተመለሰላቸውና እነሱን more ማጥናት ይኖርብናል ማለት ነው። ሃሌሉያ። ለዛሬ ግን ይህን ይመስላል። እግዚአብሔር ይረዳናል። በእምነት የምንጸልይ ሰዎች ያደርገናል ከቃሉ የተነሳ። ክብር ለኢየሱስ ይሁን። ሃሌሉያ። አሜን።